ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የሐምሌ 4 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር በረከት ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም።
Audio Jungle.
የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ ተካቷል የሚል ዜና ደርሶናል። ስለዚህ ጉዳይ የምናብራራላችሁ ይሆናል።
Audio Jungle.
የጤና ሚኒስቴር በኢትዮጵያ በኤምፖክስ ተይዘው የነበሩ ሰዎች ሙሉ ለሙሉ ማገገማቸውን አስታውቋል። ስለዚህም የምንወያይ ይሆናል።
Audio Jungle.
ከውጭ በጉግል ኩባንያ ስር የሚተዳደረው ዩቲዩብ ከሐምሌ 8 ቀን 2017 ዓ.ም ጀምሮ የክፍያ ስርዓቱ ላይ የፖሊሲ ማሻሻያ እንደሚያደርግ አስታውቋል። ስለዚህም አንዳንድ ጉዳዮችን፣ ነጥቦችን የምናነሳ ይሆናል።
Audio Jungle.
የስደተኞችን ፍሰት የማይቀንሱ ሀገራት ከአውሮፓ ህብረት የሚያገኙትን ድጋፍ ሊቋረጥ ይችላል ስለሚሉ ጉዳዮችም የምናነሳ ነው የሚሆነው። እስከ ዜናው ማብቂያ አብራችሁን ሁኑ።
Audio Jungle. Audio Jungle.
በመጀመሪያም የኢትዮጵያ ብር በሩሲያ የባንክ ምንዛሬ ውስጥ ተካተተ። የሩሲያ ማዕከላዊ ባንክ ሌሊት ላይ ይፋ ባደረገው መረጃ የኢትዮጵያን ብር በምንዛሬ ዝርዝር ውስጥ አካቷል። ይህም ማለት ብርን ወደ ሩብል እንዲሁም ሩብልን ደግሞ ወደ ብር መመንዘር የሚያስችል እድልን ይሰጣል። በዚህም መሰረት ባንኩ ለ100 የኢትዮጵያ ብር 57.5872 ሩብል ወይም ለአንድ ብር 0.575872 ሩብል የምንዛሬ ተመን አስቀምጧል። ባንኩ ለኢትዮጵያ ብር ምንዛሬ ተመን የኮድ ቁጥር 230 የሰጠ ሲሆን በየዕለቱም የምንዛሬ ተመኑን የሚያሳውቅ ይሆናል። የሩሲያ ማዕከላዊ ባንክ የኢትዮጵያን ብር ጨምሮ የ12 ሀገራት ገንዘቦች ከሩሲያ ማዕከላዊ ባንክ ጋር ያላቸውን ይፋ የምንዛሬ ተመን ለማስቀመጥ ላይ ውሳኔ ላይ መድረሱን ከቀናት በፊት ማሳወቁ ይታወሳል።
Audio Jungle.
የጤና ሚኒስቴር በኢትዮጵያ በኤምፖክስ ወይም የዝንጀሮ ፈንጣጣ ተይዘው የነበሩ ሰዎች ሙሉ በሙሉ ማገገማቸውን አስታወቀ። ሚኒስቴሩ ከግንቦት 16 በበሽታው የተያዘ የመጀመሪያው ታማሚ መገኘቱን ይፋ ካደረገ በኋላ እስከ ሐምሌ 2 ድረስ ለ520 በበሽታው የተጠረጠሩ ሰዎች የላቦራቶሪ ምርመራ ማድረጉንም አሳውቋል። የጤና ሚኒስቴር ዶክተር መቅደስ ዳባ በበሽታው ዙሪያ በሰጡት መግለጫ ያነሷቸው ነጥቦች ጠቅለል አድርገን ምናይ ይሆናል። የኤምፖክስ በሽታ ወቅታዊ ማብራሪያ ሐምሌ 2 ቀን 2017 ዓ.ም። በሀገራችን የመጀመሪያው የኤምፖክስ ታማሚ በተገኘበት በግንቦት 16 ቀን 2017 ዓ.ም እስከ ዛሬ ሐምሌ 2 ቀን 2017 ዓ.ም ድረስ በአጠቃላይ ለ520 በበሽታው የተጠረጠሩ ሰዎች የላቦራቶሪ ምርመራ የተደረገ ሲሆን ከተመረመሩት መሃል 26ቱ በበሽታው እንደተያዙ ተረጋግጧል። ከእነዚህ ታማሚዎች መሃል የአንድ ታማሚ ሕይወት ያለፈ ሲሆን የተቀሩት 25ቱ ታማሚዎች ሕክምናቸውን በአግባቡ ተከታትለው ሙሉ በሙሉ ከበሽታው አገግመው ወጥተዋል። በአሁኑ ወቅት በለይቶ ማከሚያ ማዕከላት ውስጥ ሕክምና ላይ የሚገኝ ታማሚ ባይኖርም አሁንም ወረርሽኙን በአጭር ጊዜ ለመቆጣጠርና ህብረተሰባችንን ጤና ለመጠበቅ የጤና ሚኒስቴር ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት፣ ከክልል ጤና ቢሮዎች፣ ከክልል የማህበረሰብ ጤና ኢንስቲትዩቶች እንዲሁም ከተለያዩ ባለድርሻ አካላት ጋር በመሆን በየድርሻው በተቋሙ ድንገተኛ የህብረተሰብ ጤና አደጋ ማስተባበሪያ ማዕከላት አማካኝነት የኤምፖክስ በሽታ ቅኝትና ምላሽ ስራዎችን በተቀናጀና በተጠናከረ መልኩ በትኩረት መስራቱን ይቀጥላል። በዚህም መሰረት በአሁን ሰዓት ካለው የታማሚዎች ቁጥርና ፍሰት አንጻር በየቀኑ ለህብረተሰቡ እንሰጥ የነበረውን በሽታ ወቅታዊ መረጃ እንደ አስፈላጊነቱ በየሳምንቱ መስጠት የምንቀጥል መሆኑን እያሳወቅን ህብረተሰባችንም ለበሽታው ተጋላጭ ከሆኑ መንገዶች በመጠንቀቅ እና የመከላከያ መንገዶችን ችላ ሳይል በመተግበር የበሽታውን ስርጭት በዘላቂነት እንዲገታ በድጋሚ አሳስባለሁ። ዶክተር መቅደስ ዳባ፣ የጤና ሚኒስቴር ሚኒስትር፣ ሐምሌ 2 ቀን 2017 ዓ.ም፣ አዲስ አበባ፣ ኢትዮጵያ ይላል። ከጤና ሚኒስቴር ኢትዮጵያ እና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት በመተባበር ያወጡት መግለጫ ነው።
Audio Jungle.
በጉግል ኩባንያ ስር የሚተዳደረው ዩቲዩብ ከሐምሌ 8 ቀን 2017 ዓ.ም ጀምሮ የክፍያ ስርዓቱ ላይ የፖሊሲ ማሻሻያ እንደሚያደርግ አስታወቀ። ኩባንያው በክፍያ ፖሊሲው ማስተካከያ ያደርጋለሁ ያለው በሰው ሰራሽ አስተውሎት የተዘጋጁ ድምፅና ተንቀሳቃሽ ምስሎችን በዩቲዩብ በሚለቁ ከሌሎች ምንጮች የተወሰዱ፣ ያለ ፍቃድ የተኮረጁ ወይም በአነስተኛ አርታኦት ወይም ማስተካከያ በማድረግ ብቻ የሌሎችን ልፋት በሚሰርቁ እንዲሁም ትክክለኛ ሀሳብና ይዘት የሌላቸውን ስራዎች ከክፍያ ስርዓት ውጪ እንዲሆኑ ነው። በዩቲዩብ የሚለቀቁ ቪዲዮዎችን በመውሰድ reaction ወይም ደግሞ ግብረ መልስ በሚሰጡ ላይም ኩባንያው ከክፍያ ውጭ ያደርጋቸዋልም ተብሏል። ይህ የፖሊሲ ማሻሻያ ያስፈለገው ትክክለኛ የዩቲዩብ ይዘት ፈጣሪዎችን ለማበረታታቱ መሆኑን ተመልክቷል። ዩቲዩብ ለክፍያ ብቁ ለመሆን 1000 subscriber ኦች በ12 ወር ወይም በአንድ ዓመት ውስጥ አባል እንዲሆኑ በማድረግና 4000 የእይታ ሰዓቶች ማግኘት አለበት የሚለው መስፈርት እንደ ከዚህ ቀደሙ ሁሉ ይቀጥላል ነው የተባለው። መረጃውን ከገልፍ ኒውስ ተመልክተነዋል።
Audio Jungle.
የስደተኞችን ፍልሰት የማይቀንሱ ሀገራት ከአውሮፓ ህብረት የሚያገኙትን ድጋፍ ሊቋረጥ ይችላል ተባለ። የአውሮፓ ህብረት ወደ ሀገሪቱ ከአፍሪካ የሚገቡ ስደተኞች ቁጥር ካልቀነሰ ለአፍሪካ የሚሰጠውን ድጋፍ ሊያቋርጥ እንደሚችል ተዘገበ። የአውሮፓ ኮሚሽን የ7 ዓመት በጀት እቅድ ላይ እንደተመላከተው አፍሪካ ከህብረቱ የምታገኘውን የልማት ድጋፍ እንዳይቋርጥባት ከፈለገች ስደተኞችን መቀነስ አለባት። በእቅዱ መሰረት የስደተኞችን ፍልሰት የማይቀንሱ ሀገራት የሚደረግላቸው ድጋፍ ይቋረጣል። እቅዱ በ2023 ከሰሜን አሜሪካ ይቅርታ ከሰሜን አፍሪካዊቷ ሀገር ቱኒዚያ ጋር የተደረገውን ስምምነት ወደ ሌሎች የአህጉሪቱ ሀገራት የሚያስፋፋ ነው ሲባል፣ ይህ የበጀት እቅድ በቀጣይ ሳምንት ረቡዕ ይፋ እንደሚሆንና በህብረቱ ፓርላማ እንደሚጸድቅ ተገምቷል። እንደ ዊልፍሬድ ማርተንስ ማዕከል በ2023 ወደ አውሮፓ ከገቡ 2.5 ሚሊዮን ሰዎች መካከል 17% ወይም 470 ሺህ ያህሉ ከአፍሪካ ሲሆን ይህ ቁጥር በህጋዊ መንገድ የገቡትን ብቻ ያመላክታል። እንደ ዓለም አቀፉ የስደተኞች መረጃ ድርጅት መረጃ ከሆነ በ2025 ብቻ ከ68 ሺህ በላይ ሰዎች በህገወጥ መንገድ ወደ አውሮፓ ሲገቡ ከ900 በላይ ሰዎች ህይወታቸው አልፏል። አብዛኞቹ ስደተኞች ከአፍሪካ በሜዲተራኒያን በኩል የሚገቡ ሲሆን በሜዲተራኒያን ባህር ዙሪያ የሚገኙ ሀገራት በተደጋጋሚ ከስደተኞች ጋር በተያያዘ ሲፈተኑ ይስተዋላል። መረጃው ከፖለቲካው ነው። ተመልካቾቻችን፣ ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የሐምሌ 4 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይህን ይመስል ነበር። ከዜናው ጋር በረከት ሳምሶን ነበርኩኝ። እስከ ዜናው ማብቂያም ስለተከታተላችሁን ስለቆያችሁም እናመሰግናለን። በሌሎች ዜናዎች እስከምንገናኝ ከኔ ጋር ሰላም። በስፖርት ዜናው ናታን ጥጋቡ ይቀጥላል።